የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ በክልሉ ከሚገኙ የነዳጅ ማደያ ባለቤቶችና ሕጋዊ ነዳጅ ቸርቻሪዎች ጋር በነዳጅ አቅርቦትና ስርጭት ኮታ ስርዓት ላይ ውይይት አካሂዷል። የቢሮ ኃላፊ ዳንኤል ዳምጦ ውይይት መደረጉ በነዳጅ አቅርቦትና ስርጭት ላይ የተስተዋሉ ክፍተቶችን የማረም ሚና ይኖረዋል ብለዋል።
ከነዳጅ ማደያ ባለቤቶችና እነዚህ ህጋዊ ፍቃድ ካላቸው ጋር፣ የቸርቻሪ ፍቃድ ከሰጠናቸው ጋር የምናደርገው ውይይት በዋናነት ከነዳጅ ማደያ ባለቤቶች ጋር ተያይዞ፣ በተለይ የቤንዚን አቅርቦት ጋር ተያይዞ እንደ ሀገር ያለውን የተወሰነ እጥረቶችንም ለመቅረፍ፣ ከስርጭትም ጋር ተያይዞ ያሉ ውስንነቶችን ለመቅረፍ እንዲያመች የኮታ ስርዓት ላይ እንዴት መግባት አለብን የሚል ነው ውይይቱ። ይሄ የኮታ ስርዓት ቢያንስ ባለማደያዎች ምን ምን ግዴታ አለባቸው፣ ምን ምን ደግሞ መብት አላቸው። ስለዚህ በግዴታና በመብታቸው ላይ ዝርዝር ውይይት ያደረግን ሲሆን፣ በቀጣይ ግዴታውን ለሚወጣ ባለማደያ መብቱ እንዲጠበቅለት በክልላችን ላሉ ለ88ቱም ባለማደያዎች የኮታ ስርዓትን ለመፍጠር እንዲያመች ከፌዴራል ጋር ለምናደርገው የውይይት መድረክ የሚሆን ግብዓት ማሰባሰቢያ መድረክ ነው የዛሬው ዋና ዓላማው።
በከተሞች ይታይ የነበረው በአግባቡ ነዳጅ የማሰራጨት ችግር ቢሮ ተደጋጋሚ ውይይት ከባለድርሻ አካላት ጋር በማከናወኑ ለውጥ መምጣቱን ኃላፊው ገልጸዋል።
በተለይ ከ2 ወር በፊት አካባቢ የነበረው፣ በተለይ በአንዳንድ ከተሞች ላይ የነበረው የነዳጅ አቅርቦት ጋር ብቻ ሳይሆን፣ አንድም ከነዳጅ አቅርቦት ጋር፣ በሌላ በኩል ደግሞ የቀረበውን ነዳጅ በአግባቡ ስርጭት ከማድረግና ለሕዝብ በተገቢው ከማድረስ አኳያ የነበሩ ውስንነቶችን ገምግመን የክልሉ የህገ ወጥና የኮንትሮባንድ ግብረ ኃይልም ከጸጥታ መዋቅር ጋር ንግድ ቢሮ በጋራ በመሆን ተከታታይ መድረኮችን ፈጥረን የጋራ ውይይት ማድረግ ችለናል። ይህን ውይይት በማድረጋችን ሁለት መሰረታዊ ለውጦች መጥተዋል። አንደኛው ለውጥ ባለማደያዎቻችን ቤንዚን በተለይ በሬሾ መሰረት አንድ ማደያ ሶስት ናፍጣ ሲያመጣ አንድ ቤንዚን የሚያመጣበት 3 በ1 የሆነ ሬሾ በአግባቡ ጠብቀው ቤንዚኑን እንዲያመጡ የማድረግ ስራችንን ሰርተናል። ይሄ በአብዛኛው ከተሞቻችን ላይ ውጤታማ ናቸው። በአብዛኛው ማደያዎቻችን ላይ አሁንም ያልተቀረፈባቸው ችግር ያለባቸው ማደያዎች እንዳሉ ገምግመናል። በሁለተኛ ደረጃ ደግሞ ይሄ በዚህ በሬሾ መሰረት የመጣውን ነዳጅ ቢያንስ አንድ ማደያ ከ8 እስከ 10 ቀን በአግባቡ እንዲቀዳ ለህብረተሰቡ አገልግሎት እንዲሰጥ የማድረግ ከባለማደያዎች ጋር የስምምነት መፍጠር ችለናል። በዚህም መሰረት ባለፉት ጊዜያቶች በአንድ ቀን፣ በ2 ቀን፣ በ3 ቀን የሚጨርሱ ማደያዎች ዛሬ 10 ከዛም ቀን በላይ ህብረተሰቡን እያገለገሉ ያሉበት በጣም በሚገርም ሁኔታ የተለወጠበት ሁኔታዎች እንዳሉ አይተናል።
አሁንም ቢሆን የነዳጅ ስርጭት ሂደት በህገወጥ መልኩ እንዲከናወን ጥረት የሚያደርጉ አካላት ላይ ህጋዊ እርምጃ እየተወሰደ እንደሚገኝ አቶ ዳንኤል ጠቁመዋል።
አንዱ ከህገወጥም ከኮንትሮባንድም ጋር ተያይዞ በተለይ ባለፉት 15 ቀናቶች ውስጥ በሁለት ማደያዎች ጠንካራ የሆነ እርምጃም ጭምር ወስደናል። ከ300 ሺህ እስከ 500 ሺህ ብር ቅጣት በመመሪያው በአዋጁ መሰረት ቀጥተን ወስደ ወደ ስርዓት ያስገባንበት ነው። እነዚህ ተደማምረው አንጻራዊ የሆነ ለውጥ ከባለፈው ጊዜያቶች በተለይ በተወሰኑ ከተሞች ደግሞ በጣም በተሻለ መልኩ ማምጣት ችለናል ማለት ነው።
የነዳጅ ማደያ ባለቤቶችና ህጋዊ ነዳጅ ቸርቻሪዎች በውይይቱ ተሳትፈዋል።